ከጥቂት ጊዜያት ወዲህ የበርካታ ኢትዮጵያውያንን ቀልብ ሰርቆ የቆየ ጉዳይ ነበር። ረጅሙ ኢትዮጵያዊ ማን ነው የሚለው ጥያቄ። የመቂ ከተማ ነዋሪው 2 ሜትር ከ25 ሴንቲሜትር እንደሚረዝም የተነገረለት ወጣቱ ነገው እስካሁን ከኔ እኩል በቁመት የሚስተካከል አላገኘሁም ሲል ተደምጧል። በዚህም በአዲስ አበባ የእውቅና ሰርተፍኬት ሽልማት ተበርክቶለታል። ይህንን ተከትሎ ብዙም ሳይቆይ ነበር ከአማራ ክልል አዊ ዞን በቁመት ከኔ የሚስተካከል የለም ያሉና ርዝማኔያቸው 2 ሜትር ከ50 እንደሆነ የሚናገሩት አቶ በርሄ የተባሉ ጎልማሳ ብቅ ያሉት። ታዲያም ይሄ በማህበራዊ መገናኛ ዘዴዎች ላይ ነገው ነው የሚበልጠው፣ አይ በርሄ ነው የሚበልጠው ለሚል ክርክር የዳረገ ጉዳይ ሆኖም ሰንብቷል። ሰሞኑን አቶ በርሄና ወጣት ነገው በአካል ተገናኝተው ቁመታቸውንም ተለካክተዋል። የሁለቱ ረዣዥም ሰዎች በአካል መገናኘት የማህበራዊ ሚዲያ መነጋገሪያ ጉዳይ ሆኖም ቆይቷል። ለመሆኑ ነገውና ጋሽ በርሄ በተገናኙ ጊዜ ምን ተባባሉ? ዩቲዩብ ላይ የሚሰሩ ሰዎች ለበርሄ ቃለ መጠይቅ ሊያደርጉለት አዲስ አበባ ጠርተውት ነበር። አዲስ አበባ ሲመጣ ለምን አትገናኙም ብለው ለእኔም ደወሉልኝ በማለት ነገው ያስረዳል። እኔ እስካሁን ድረስ ዝቅ ብዬ የማየው ሰው እንጂ ቀና ብዬ የማየው ሰው አጋጥሞኝ አያውቅም። በርሄ በቁመት ከእኔ እንደሚበልጥ በጣም ሲወራ ስለነበር በቁመት የሚበልጠኝን ሰው ማየት አለብኝ ብዬ ወደ አዲስ አበባ ሄድኩ ይላል ነገው። ነገው አዲስ አበባ ደርሶ ከጋሽ በርሄ ጋር በተገናኙ ወቅት ሰላምታ ተለዋውጠው ወደ ቁመት መለካካት ማለፋቸውንም ያስታውሳል። ሁለቱ ረዣዥሞች ቁመት ከተለካኩ በኋላ ነገው በቁመት እንደሚበልጡት የተነገረው የአዊው ጋሽ በርሄ እንደሚበልጣቸው ተረዳ። ፎቶ ላይ እንደሚታየው ሳይሆን ትንሽ ነው የምበልጣቸው ይላል ነገው። ቁመታቸውን ከተለካኩ በኋላ ጋሽ በርሄ ቁመትህ 2 ሜትር ከ50 ሴንቲሜትር ነው ለምን አሉኝ ብሎ ትንሽ እንደመበሳጨት ሆኖ ነበር በማለት ነገው ይናገራል። የሁለታችንም ቁመት ከፈጣሪ የተሰጠ ስጦታ ነው የሚለው ነገው እንደተባለው በቁመት በልጠውኝ ቢሆን ኖሮ በጣም ደስ ይለኝ ነበር፣ ግን ሳይሆን ቀርቷል ይላል። የጠሩን ሰዎች የጋሽ በርሄን ቁመት ለመለካት ፈልገው የነበረ ቢሆንም እርሳቸው ቁመታቸው እንዲለካም ፍላጎት ስላልነበራቸው የቁመት ልዩነቶቻችንን ማወቅ አልቻልንም ሲልም ነገው አስረድቷል። ነገው ለመጀመሪያ ጊዜ ጋሽ በርሄን በሚዲያ በተመለከታቸው ወቅት በጫማ እጦት እድሜ ልካቸውን በባዶ እግራቸው ሲሄዱ መቆየታቸውን ሲናገሩ በመስማቱም እጅግ በጣም አዝኖ እንደነበረም ይናገራል። ሚዲያ ላይ ጫማ በማጣታቸው እግራቸው ተጎድቶ ሳይ በጣም አዘንኩ። ከዚያ ወዲያው ሰዎች ከውጭ ሀገር በስጦታ መልክ ከላኩልኝ ውስጥ ሁለት ጫማ ልኬላቸው ነበርም ይላል። ጋሽ በርሄም ከአዊ ወደ አዲስ አበባ ሲሄዱ ስጦታ ለነገው ይዘው ነበር። ነገው ጋሽ በርሄን አዲስ አበባ ባገኛቸው ወቅት የአዊ ባህላዊ ጋቢ በስጦታ መልክ ተበርክቶለታል። ሁለቱ ረዣዥሞች በነበራቸው የአንድ ቀን ቆይታ ስለ ቁመታቸውና ከቁመታቸው ጋር በተያያዘ ስለሚያጋጥሟቸው የዕለት ተዕለት ጉዳዮች እንዳወጉም ተነግሯል። እኔን የሚያክል ረዥም ሰው አይተው እንደማያውቁ ነግረውኛል። ለመጀመሪያ ጊዜ ትከሻ ላይ እጅ ማስቀመጥ የቻሉት እኔ ላይ ነው። እኔም ለመጀመሪያ ጊዜ ትከሻ ላይ እጄን ማስቀመጥ የቻልኩት የእርሳቸው ላይ ነው በማለትም ነገው ተሞክሮን አስረድቷል። ጋሽ በርሄ ከነገው ጋር ስለነበራቸው ቆይታ እንዲናገሩ የተደረገው ሙከራ አለመሳካቱንም ሰምተናል።